ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መንግስት ለሰው ተኮር አጀንዳዎችን ልዩ ትኩረት በመስጠት ለአካታች ልማት እየሰራ ነው አሉ። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በደሴ ከተማ የተመለከትናቸው የግብርናና የኢንዱስትሪ ምርት ግብይት ማዕከል እንዲሁም የእንጀራ መጋገሪያ አዳራሽ ስራዎችን የህዝባችንን የዕለት ችግሮችን ለመፍታት ለምናደርገው ጥረት ማሳያ ናቸው ነው ያሉት። የግብይት ማዕከሉ ዋና ዓላማ አምራችና ሸማቾችን በማገናኘትና በመካከል ያለው የተንዛዛ የግብይት ሰንሰለት በማሳጠር ምርት በተመጣጣኝ ዋጋ በማቅረብ ገበያን ማረጋጋት መሆኑን እወቁ ብሏል። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት በ9 ክልሎች የሚተገበረውና የግብርና ኮመርሻላይዜሽን መርሃ ግብር ማስጀመሪያ መድረክ እየተካሄደ ነው። ኢንስቲትዩቱ መርሃ ግብሩን አስመልክቶ እንዳስታወቀው በሁለተኛው ምዕራፍ ለአየር ንብረት ለውጥ የማይበገር አካታች የእሴት ሰንሰለትና የገጠር ትራንስፎርሜሽን ማሳደግ ትልቁ ትኩረት ሰጥቷል። የቤንሻንጉል ጉሙዝና ሶማሊያ ክልል በማካተት በ9 ክልሎች 6.5 ሚሊዮን አርሶ አደሮችን ተጠቃሚ ለማድረግ እንደሚተገበርም ተመላክቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ የህዝብ ተሳትፎ የልማት ኢኒሼቲቮችን በማገዝ ረገድ ትልቅ አቅም አለው አሉ። ሚኒስትር ዴኤታው በማዕከላዊ ኢትዮጵያ ክልል በ3 ዞኖች ውስጥ የሚከናወኑትን የልማት ስራዎችን ከክልሉ አመራሮች ጋር ተመላክቷል። አቶ ተስፋሁን በዚህ ወቅት እንዳሉት የህዝብ የነቃ ተሳትፎ የልማት ኢኒሼቲቮችን ለመደገፍ ከፍተኛ አቅም በመፍጠር አካታች እድገትን እና ፍትሐዊ የሀብት አጠቃቀም እውን አድርጓል።